ላይ፣ አንድ ላይ፣ አንድ ላይ፣ ሁላችንም ወደ ላይ።
ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። ዛሬ እንግዲህ ከጃኖ ዳንስ crew ዎች ጋር በመሆን አሪፍ ቆይታን የማሳልፍ ይሆናል። እስኪ ለተመልካቾች ራሳችሁን አስተዋውቅልን። ከአንቺ ልጀምር።
ስሜ ፌቨን ታምሩ እባላለሁ። የጃኖ ዳንስ crew አንዱ አባል ነኝ። ያው ፌቪ ጃኖ በሚል ነው የምንጠራው ማለት ነው።
ጆሲ ጃኖ እባላለሁ። የጃኖ ዳንስ group choreographer እና አሰልጣኝ ነኝ።
እሺ፣ አርሴማ እባላለሁ። የጃኖ ዳንስ crew member ነኝ።
እሺ፣ ኤቢ ጃኖ እባላለሁ። የጃኖ ዳንስ crew አባል ነኝ።
ፍሪታ ጃኖ እባላለሁ። የጃኖ ዳንስ crew አባል ነኝ።
ቃል ጃኖ እባላለሁ። የጃኖ ዳንስ crew አንድ አባል ነኝ።
ሳራ ጃኖ እባላለሁ። የጃኖ አባል ነኝ።
ያው እንግዲህ ዳንስ ስትጀምሩ በውስጣችሁ ተሰጥኦ ይኖራችኋል ብዬ አስባለሁ እና እንዴት ወደ ዳንሱ ዓለም ገባችሁ? ስንት ነበራችሁ ስትጀምሩስ?
የማለት ብዙ የቆየ crew ነው። አሁን አይደለም፣ በጣም ብዙ አመት የቆየ crew ነው። እያስመረቀ ብዙዎቹ ትልልቅ ቦታ ላይ ያሉ crew ዎች ናቸው። አሰልጣኝ ሆነዋል በአብዛኛው። ይህን ይመስላል። ብዙ ነን በጣም እያለ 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 ማለት እየሰሩ ታዳጊዎች እያደጉ እያደጉ ነው። እንደዛ ይሆን ነው።
በጣም ደስ ይላል። ማለት ከእናንተ ተሞክሮ በመውሰድ የተለያዩ member ኦችን ትጨምራላችሁ ማለት ነው። በጣም ደስ የሚል ነገር ነው። ከዚህ ጋር ተያይዞ እንግዲህ እንዴት ነው like ዳንስ ከቤተሰብ ጋር የነበረው ተቀባይነት?
ዳንስ በአብዛኛው ተቀባይነት የለውም በኢትዮጵያ ውስጥ። ምክንያቱም ያለው ነገር ነው፣ ክፍያውም ትንሽ ነው። ያ ነገር በጣም እናቶችም አባቶችም እንዲፈቅዱ አያደርግም። ያ ነገር ነው ክፍያው እና ደግሞ ባህልና ቱሪዝምም በዛ ላይ ስራ አልሰራበትም። ትልቅ ነው ብዬ አስባለሁ። ብዙዎቹ ኮፒ የሚያደርጉት ራሱ ስላልተሰራበት ነው ብዬ አስባለሁ። ብዙ እውቀት ያላቸው ዳንሰኞች አሉ ኢትዮጵያ ውስጥ ከሚባለው በላይ። ባለን አቅም ነው እየሰራን ያለ ነው። ማንም የሚረዳን ነገር የለም እና ሁሉም ኢትዮጵያ ዳንሰኛ የቻለውን ይጥራል እና ብዙ መረዳት አለበት ብዬ አምናለሁ። ያንን ነው ማስበው።
በምትለማመዱበት ጊዜ ተማሪዎች ናችሁና ሰዓታችሁን እንዴት ነው train የምታደርጉት?
ያው training የምናደርገው ከትምህርት በኋላ ነው። የተለያዩ ስራዎች ሲኖሩብን ደግሞ ከቤተሰብ ጋር በመነጋገር ስራችንን እንሰራለን። ያው ትምህርትን ባልነካ መልኩ ነው። ብዙ ጊዜ የኮሌጅ ተማሪዎች ናቸው በአብዛኛው፣ የጨረሱም አሉ የተመረቁ። ስለዛ ማመቻቸት ብዙ ከባድ አይደለም። ያው ከትምህርት ጋር ብዙ አይጋጭብንም እንደዛ የምናደርገው።
ወደ አንቺ ላምራና ደግሞ ምን አይነት environment ይመቻቸዋል train በምታደርጉበት ጊዜ?
ማለትም ያው ዳንሰኛ በመሆናችን መጠን ያው ሞቃታማ አየር ላይ ያው በጣም ሁላችንም ድካም ይሰማናል። ያው ዳንስ እንደሚባለው ብዙ ሰው አይረዳንም። አንድ ዳንሰኛ ነው ከተባለ ማህበረሰቡም ቅድም እሱ እንደነገረሽ ያለን አመለካከት ለሁሉም ሰው ጥሩ የሆነ አመለካከት የለውም ሰውም እና ያም ሰዓት አሁን ሁላችንም የኮሌጅ ተማሪዎችና ተማሪዎችን በመሆናችን መጠን ከ10 ሰዓት ባለው ሰዓት ላይ ነው የምንሰራው። አንደኛ ለአየሩም በጣም አሪፍ ነው። ሁለተኛ ነገር ደግሞ ተማሪዎች ነን፣ ጊዜያችንን ሰውተን ነው ይህን ስራ ነው ብለን የመጣ ነው፣ ያም ትምህርት ነው ብለን የሄድ ነው። ስለሆነ ሰዓታችን ከዛ በኋላ ያለው ሰዓት ነው እና አንደኛ ነገር በዛም የሆነበት ጉዳይ ከትምህርታችን አልፎም ቢሆን የአየሩ ሁኔታ በጣም አመቺ ነው እና በጣም ደስ ይላል እና የምንሰራበትም አጋጣሚ እንደዛ ነው። በአብዛኛው ደግሞ እሁድ እሁድ በጣም ሰፊ የሆነ training አለ። ማለትም ሙሉ ቀን ማለት ይቻላል ከጠዋት ጀምረን እስከ 10 ሰዓት ወይም እስከ 11 ሰዓት ያለውን ጊዜ ያለችን እረፍት ያች ቀን ስለሆነች አሪፍ የሆነ training እንሰራለን። በዛ ሰዓት ሙቀት አለ፣ ግን ቢሆንም ስራ እስከሆነ ድረስ አመጣጥነን አየር ብቻ ማለትም climate ኡ አይወስነንም። ፍቅሩ ስላለ ምንም ይሁን ምንም ዳንስ ነው። የትም ቢሆን ready ሆነን ነው የምንሰራው።
የተለያዩ የዳንስ ቪዲዮዎች ይኖራሉና እነሱን የዳንስ ቪዲዮዎች በማየት አብዛኛው የዳንስ group ኦች እንግዲህ እነሱን ነው ኮፒ የሚያደርጉት። እናንተ ምን ያክል የሀገርኛ touch ትሰጡታላችሁ?
ብዙ የምንሰራው ከውጭ የመጣውን ወይም የተገለበጠ ኮፒ ነገር ነው። ግን ያው በራሳችን መንገድ አሻሽለን ወይም ደግሞ አንድ step የተሻለ መንገድ ማለት ከምንሰራው ነገር የሆነች ነገር ጨምረን እንትን ቢሆንም ማለት ነው፣ ኮፒ ቢሆንም የሆነ ነገር አሻሽለን ለመስራት ጥረት እንጥራለን። አብዛኛውን ዳንስ አሰልጣኛችን ነው የሚያሰራን።
ሀገራችን የብዙ ባህል ባለቤት ነችና እነሱን እንቅስቃሴዎች እንዴት ነው ወደ ዳንስ ታመጧቸዋላችሁ?
አዎ፣ ማለት እንደ ስራችንም ማለት trad hip hop ምናምን የሚባል ነገር አለ እና ማለት በመቀላቀል ምናምን እንሰራዋለን ማለት አይከብድም። ያው ዳንሰኛም ስለሆንን አናጣለትም በሚለው እንሰራለን።
ብዙ ቪዲዮዎቻችሁን አይቼ ያለው እና ዩቲዩብ ላይ story ትሰጧቸዋላችሁ። እንዴት ነው እነሱ የምታደርጉት?
ማለት ግጥሙን ምናምን ስለምንሰማው በዳንስ ለመግለጽ እንሞክራለን። ማለት ያንን ቪዲዮ ቢያንስ እንኳን መስማት የተሳነ ሰው ሊያዩ ይችላል እና ያን ነገር በእኛ ሊረዳ ይችላል ማለት ነው እና እንደዛ ነው የምንሰራው።
በጣም ደስ ይላል። ከዚህ ጋር ተያይዞ እንግዲህ ዳንስ በምትደንሱበት ጊዜ ምን አይነት feeling ይኖራችኋል? ወይም ደግሞ ዳንስ ለእናንተ ምን ማለት ነው?
ዳንስ በጃኖ crew ስም ስገልጽልሽ ዳንስ ማለት like life ማለት።
ጆሲ የቡድኑ choreographer ነህና ማን በብዛት የትኛውን የዳንስ ስልት ይጫወታል?
በአብዛኛው hip hop ነው የኔ favorite ወይ ደግሞ በጣም ደስ የሚለኝ hip hop ነው።
ከዚህ ጋር ተያይዞ choreograph በምታደርግበት ጊዜ ምን ምን idea ዎችን ትወስዳለህ?
Choreography ዎች ያለው pattern ኦቹን በራሴ ለመፍጠር ብዙ እጥራለሁ፣ ደግሞ እፈጥራለሁ በደንብ በቃ እንደዛ ነው የማስበው።
ወደ አንቺ ላምራና በስፋት አሁን ላይ ምን ላይ ትገኛላችሁ? ክሊፖች ላይ ነው? Competition ላይ ነው?
እኛ ሁሉም ላይ ነው የምንሳተፈው። በአብዛኛው ክሊፖችን እንሰራለን፣ መድረክ ስራዎችን እንሰራለን፣ show ዎችን እናቀርባለን፣ እንዲሁም ደግሞ promote ስራዎችን እንሰራለን።
ከኢትዮጵያ ሙዚቃዎች ውስጥ የትኛው ሙዚቃ የበለጠ የዳንስ feeling ይሰጣችኋል?
በእኔ በኩል እንደኔ feeling በድሉ ኢሳያስ ማለትም ክሬም የእሱ ሙዚቃ ሺ ቢወደድ ሙዚቃ ስሰማ like በእኔ እንትን በጣም ደስ ይለኛል።
በዚህ ሰዓት የሚወጡ ዘፈኖች የሚይዙት እንትን ማለት ይዘታቸው፣ ዜማቸው ምናምን ለዳንስ የሚመች ስለሆነ ሁሉም ደስ ይለኛል።
አሁን በዚህ ሰዓት የሚወጡት ዘፈኖች በጣም beat ኣቸው ምናምን ለዳንስ የሚሆኑ አይነት ዘፈኖች ናቸው፣ ለዘመናዊ ዳንስ። ግን እኔ የተቆጨሁበት አንድ ነገር አለ። የአሰልጣኛችን ዘፈን ላይ በአጋጣሚ አልነበርኩም ክሊፑ ላይ እና እሱን ባለመስራቴ ትንሽ ቅር ብሎኛል።
እና በቃ እኔ ያስደነሰኝ ይመቸኛል እና ደግሞ በቃ የጆዬን
በአሁኑ ሰዓት ለሚወጡ ዘፋኞች አዎ ነው እና ሲቀጥል ያው ባልሰራበትም የጆዬን በጣም ነው የሚያነሳሳኝ።
ማለት አሁን ላይ የሚሰራው ነገር ለዳንስ የሚሆን ነገር ነው እና ግን ጥቀሺ ከተባለ ያሬድ ነጉ የእሱ ዘፈኖች አሁን beat ኦቹ በጣም ደስ ይላሉ፣ ማለት ለዳንስ የሚሆኑ ናቸው።
ጆሲ እንግዲህ ስላንተ ሙዚቃ ብዙ ተብሏል እና ስለሱ ትንሽ አጫውተን።
ያው ማለት እኔ የዳንስ choreographer ነኝ። ያው ዘፈን ትሰሚያለሽ አይደለ? ስትሰሚ ጆሮሽ ይገራል። ያ ደግሞ ድምጽ እንደሞክሪ እንትን ይላል እና አዎ ያንን ስንሞክር ምናምን ግጥምም እሞክራለሁ። ከዚህ በፊት ግጥምና ዜማ እሞክራለሁ። ያ ነገር እስኪ ልሞክር ምናምን እያልኩ ስል አቀናባሪዎች ምናምን ደስ ይላቸዋል፣ የኔ ድምጽ ምናምን ይወዱታል። ለምን አትሞክርም ምናምን ተባለ። በዛ ዝም ብለን አጋጣሚ ነው መጀመሪያ አስቤው ምናምን አይደለም የዘፈንኩት። አጋጣሚ ምናምን ስዘፍን ወደዱት። ለምን አይወጣም ምናምን ተባለ። አጋጣሚ ደስ ይላል፣ ወጣ። በቃ ጥሩ ነው ሰው ላይ ያለው ነገር እና collaborate ነው።
እስኪ ትንሽ በድምጽ አንጎራጉሩልን።
ምንም ጥቅም የለውም ቢነጋ ቢመሽ አንቺን ካላገኘው ማሬ ሀሳብ ማይሽሽ ወዲህ ቢል ይሆን አንቺን ማገኘው ብቻዬን መጓዙ ሰልችቶኛል ኑሮ አንቺ ፍቅር የፍቅር ንግስት አንቺ ፍቅር የፍቅር ንግስት።
በጣም አሪፍ ነው። እስኪ ለተመልካቾች ትንሽ አሳይተን ተመልሰን እንገናኝ። በጣም ደስ ይላል። ወደፊት ከእናንተ ምን እንጠብቅ?
ቪዲዮዎችም የራሳችን እያሰብን ነው። እስኪ ከተሳካ ብለናል። አሪፍ አሪፍ ቪዲዮ የራሳችን idea ኢትዮጵያዊነት የሚገልጽ ስማችንም ጃኖ ስለሆነ በጃኖ ጃኖን የሚገልጽ ነገር ለመስራት እያሰብን ነው። እስኪ ከእግዚአብሔር ጋር።
እኔ ጥያቄን ጨርሻለሁ። በመጨረሻ ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
እኔ በግሌ ማመስገን የምፈልገው ዳንስን እንድጀምር ያደረገኝ ማለት ከፊደል ዳንስን ስጀምር በስሜ ነው፣ like እየደነስኩ በስሜ እንድጀምር ላደረገኝ ለበድሉ ኢሳያስ ለክሬም ቅድሚያ ማመስገን እፈልጋለሁ። ከዛ በላይ እንደ brother ም ሁሉ ነገርም ለሆነልኝ ለጆሲም እንደ ወንድምም ለሱ በጣም እጅግ አመሰግናለሁ።
ያው በመጀመሪያ እኔ ማመስገን የምፈልገው እዚህ ቦታ እንድደርስ ስላረገኝም በብዙ መንገድም እየረዳኝ ያለው ፈጣሪ ነው። በጣም ላመሰግነው እፈልጋለሁ። በመቀጠል ቤተሰቦቼ፣ ማለት እንደ ማንኛውም ቤተሰብ አይደግፉኝም፣ ግን ማለት መጥፎ ነገርም አያሳዩኝም፣ እንደወድቅ አያረጉኝም። በመቀጠል ደግሞ ለእኔ በጣም በቃ በህይወቴ በጣም ትልቅ ቦታ ያለው ጆሲ ነው። ማለት በዚህ ሰዓት ብዙ ችግሮች ሲያጋጥሙሽ ለማቆም ምናምን ትገደጃለሽ። ያን ሁሉ ነገር እንዳቆም ብዙ ችግሮችን ምናምን ነገር እየተጋፈጠም እስካሁን ድረስ ለዚህ ያደረሰኝ ጆሲ ጃኖ ነው። በጣም ነው የማመሰግነው። እና ያው ጓደኞቼም እንደዚህ እንደሆን ላረጉኝ እና የ crew አባላት እንደዚህ ተያይዘን እንድንቆይ ያደረግነውም እኛ እርስ በራሳችን ሁሉንም አመሰግናለሁ። እና ክልል ያሉት ለስራ ምናምን ሄዱ አሉ፣ ማለት አሁን በዚህ ሰዓት የሌሉ ሌሎች member ኦችም አሉ። እነሱም ይሄ crew እንዲቆም አድርገውታል። ማለት Girls የሚባለው ማለት ነው። ብቻ ይሄ crew በጣም ላመሰግነው እፈልጋለሁ።
በመጀመሪያ ማመስገን የምፈልገው አካል ዳንስ ስንጀምር ከአቤኑ ጋር አንድ ላይ ነው የጀመርነው እና ዳንስን እንዲገባን አድርጎ በስማችን ያስደነሰን በድሉ ኢሳያስ ክሬም በጣም ከልቤ ላመሰግነው እፈልጋለሁ። በመቀጠል ማመስገን የምፈልገው ጆሲ ነው። Training ቦታ ላይ እንደ አሰልጣኝ፣ ከ training ውጪ ደግሞ እንደ normal፣ እንደ ጓደኛ፣ እንደ ወንድም ቀርቦ እዛ ጋር ዳንሱን ብቻ ሳይሆን የራሳችንንም ስሜት እየተረዳን ለዚህ አድርሶናል። ጆሲ በጣም አመሰግናለሁ። አብሮ የሚሰሩት ጓደኞቼንም በጣም ከልቤ አመሰግናለሁ። ቤተሰቦች እወዳቸዋለሁ። Thank you።
በመጀመሪያ ፈጣሪን አመሰግናለሁ። ሲቀጥል ደግሞ በቃ ሁሌ ከጎኔ የምትሆነውን እናቴን፣ በቤተሰብ እንኳን ችግር የለብኝም። በቃ ጎረቤትም ሁሉም በቃ እንደዚህ ፕሮግራም ሲኖር ሰፈር ውስጥ እሞክራለሁ እና ሁሉም ስሪ ስሪ ነው የሚሉኝ። እቤት ራሱ ዳንስ ላቆም ስል ከጆዬ ጋር የምትደዋወለው አታቆሚም ብላ፣ አዎ። እና በቃ ጭራሽ እንዳቆም አትፈልግም። እናቴን በጣም አመሰግናለሁ፣ እወድሻለሁ። እህቴ፣ ታናሽ እህቴ ረቂቅን እና ደግሞ ጆዬ በቃ በተለያየ ነገር ላቆም እንኳን ስሞክር በቃ መካሪ ነው በቃ እና እዚህ ደረጃ እንድደርስ ያደረገኝ ጆሲ ነው። እና ፍሪታዬን የኔ ማር እሷንም እና አመሰግናለሁ።
እሺ፣ እኔ በመጀመሪያ ደረጃ ማመስገን የምፈልገው አክብረሽን ስለጠራሽን በጣም እናመሰግናለን። በመጀመሪያ ደረጃ ፈጣሪ ማመስገን እፈልጋለሁ እዚህ ደረጃ ላደረሰኝ። ሲቀጥል ደግሞ ቤተሰቦቼን በጣም ማመስገን እፈልጋለሁ። ማለትም ከትምህርትሽ ጋር ይጋጫል ሳይሉ ምንም ያለ ምንም problem እንዲሄድ ፈቅደውልኝ ምንጊዜም ready እንዲሆን ነው ሁሌም የሚነግሩኝ እና ከጆ ጋርም ተደዋውለው ታምሜ እንኳን ስቀር እኔ ሳይሆን ፈርቼው የማስፈቅደው mother ናት ደውላ የምታስፈቅደው ማለት ነው። እና የቀረሁበትም ምክንያት እውነቱን እኔ እንኳን ላስዋሻት ብሞክር የማትዋሽበት ሁኔታ ላይ ሆኖ እውነቱን የምትነግረው ለእሷ ነው፣ ለሱ ነው። እና በጣም አመሰግናችኋለሁ ሁሉም።
ያው የሁሉም ነገር መጀመሪያ ፈጣሪ ነው እና እግዚአብሔር በመጀመሪያ አመሰግናለሁ። በመቀጠል ጆሲ አሰልጣኛችንን፣ ማለት ጊዜውን፣ ጉልበቱን፣ ሁሉን ነገር መስዋዕት አድርጎ ነው ማለት በብዙ ችግሮች መሀል እያለፈ ነው የሚመጣው እኛ ጋር እና ለእሱ በጣም አመሰግነዋለሁ። ማለት እንደ አሰልጣኝም እንደ ወንድምም እንደ ጓደኛም እንደ ሁሉም ሆኖ ነው የሚያሰራን እና እሱን ማመስገን እፈልጋለሁ። በቀጣይ ደግሞ ቤተሰቦቼን፣ ማለት ቤተሰብ ውስጥ አንዱ ሊስማማ ይችላል፣ አንዱ ላይስማማ ይችላል። ማለት የሚደግፍሽም የሚቃወምሽም ሰው ይኖራል እና ለሁለቱ እናቶቼ በጣም ነው የማመሰግነው በጣም እና ለጓደኛዬ ለቡጣ በጣም አመሰግናለሁ ማለት እፈልጋለሁ።
በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው። እዚህ ደረጃ ላደረሰን፣ ሁላችንንም ላቆመን እግዚአብሔርን አመሰግናለሁ። በመቀጠል ምንም መተካት የሌላት ለእኔ እናት፣ በቃ ማለት በችግሬም ብቻ ብዙ ችግር አለው ዳንስ ያውቀዋል። ዳንሰኛ የሆነ ብቻ ነው ስሜቱን የሚያውቀው እና ብዙ ችግሮችን አሳልፈናል። አይሆንልህም፣ አንሆንም የተባለውን ሁሉ አወጥተናል። ተቸግረን ብዙ አሳልፈናል እና ብቻ ያ ነው እና አመሰግናለሁ እናቴ፣ በጣም አመሰግንሻለሁ። እዚህ ደረጃ ደርሰን ሁላችንንም በማየትሽ አመሰግንሻለሁ አንቺንም። እና በመቀጠል እኔ ብቻ አይደለሁም፣ ጃኖ የመሰሩት አሉ እና ብዙ ናቸው እና እናንተም ባላችሁበት ቦታ እናመሰግናችኋለን።
ሁላችንም ወደ ላይ።
ሀሳብ አስተያየታችሁን በ8683 ላይ ልታደርሱን ትችላላችሁ። በነገራችን ላይ እንዲህ ውብ ያደረገችኝን ሜላት ስታይል ሜካፕ እና ቀላቲ Human Hair ን ከልብ እናመሰግናለን። የምንለያየው በጃኖ ዳንስ ክሩ አሪፍ ዳንስ ይሆናል። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው። ቻው ቻው።
Jano Dance Crew.
Hey, yo, Smooth, drop the beat.
Tia Maria Produções. Tia Maria Produções. Tia Maria Produções.